ኳተር ስቃይ ነው። እኔ ከኮንትራት የጠፋሁት ስለሚያስቸግሩ ነው። ሰላም ለእናንተ ይሁን ውድ family ዎቼ፣ ባላችሁበት ሰላማችሁ ይብዛ። እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቻናል አዲስ ከሆንሽ subscribe በማድረግ ቤተሰብ ሁኚ። የደውል ምልክቱን ታዲያ ማጥቆር እንዳትረሽ፣ እንዲሁም ቪዲዮን like አድርገሽ ጀምሪው። Comment ኡን እንግዲህ በደንብ አንብባችሁታል። እኔም እንግዲህ አንብቤዋለሁ ማለት ነው። ኳተር ምድር ላይ አንድ ማወቅ ያለባችሁ ነገር ኳተር ቤቱ እንዳጠቃላይ ቪላ ነው። ኳተር ምድር ላይ የሚሰራው ማለት ነው። እኔ እስካሁን ያየሁት እኔ ያለሁበት አካባቢ ሁሉም ቪላ ነው። አንዳንዱ ቤት አንድ ሰራተኛ ብቻ ነው ልክ እንደኔ ያለው ማለት ነው። አንዳንዱ ቤት ደግሞ ሶስት አራት ሰራተኛ አለ። ኳተሬ ቤት ከሆነ፣ የዚህ ሀገር ዜጎች ቤት ከሆነ ወይ ሶስት ሰራተኛ አለ ወይ አራት ሰራተኛ፣ ከፍ ካለ አምስት ሰራተኛ አለ። እንግዲህ ከሰራተኛ ጋር ተግባብቶ ተቻችሎ መኖር ጥበቡን ይስጣችሁ ማለት ነው። እና ኳተር ላይ ከተለያየ አገር የሚመጡ ዜጎች ኳተር ላይ ይኖራሉ፣ በስራ ምክንያት መጥተው ማለት ነው። ለምሳሌ እኔ ሰዎች ከቤሩት መጥተው ኳተር ነው የሚኖሩት። እኔ ማውቃት ጓደኛ አለችኝ፣ ጀርመኒ ቤት ነው የምትሰራው። ጀርመኒ ቤት ስላችሁ ሰውየው የጀርመን ነው፣ እዚህ ነው የሚኖረው። እሷ ደግሞ እሱ ቤት ነው የምትሰራው። ገብቷችኋል አይደለ? እና ከዱባይም መጥተው እዚህ በስራ የሚሰሩ አረቦች አሉ። እነዚህ ሁሉ አረቦች ሰራተኛ ያመጣሉ። እኔ ለእናንተ የምላችሁ ነገር ምን እንደሆነ ታውቃላችሁ? ፈጣሪ ፈጣሪ ኳተሬ ቤት አያስገባችሁ። የእውነት ነው የምላችሁ። ምክንያቱም እኔ በአንድ ቢሮ አብረን የመጣን ጓደኞች አለችኝ። ኳተሬ ቤት ነው የምትሰራው። እረፍት የተባለ የላትም። እኔ እንደውም እግዚአብሔር ይመስገን አንዳንድ ጊዜ እኮ ማለት ነው የሰውን ካላያችሁ የራሳችሁ አይታያችሁም። እኔ ስራ በዛብኝ እያልኩ ኡኡ ስል ማለት ነው በፊት ሳወራት በቃ የእሷን ስትነግረኝ ማለት ነው በጣም ተመስገን ነው የምለው። እኔ እኮ ስራ ቢበዛብኝ ምግብ እንደፈለግኩ ነው፣ መኝታ የራሴ ያለኝ እንደ ፍላጎቴ ነው ማለት ነው። እና እግዚአብሔር ይመስገን። እና ኳተር ላይ በጣም ብዙ እህቶች በብዙ challenge ውስጥ ነው የሚኖሩት። በተለይ ኳተር ቤት በጣም ነው ስራ የሚበዛው፣ በጣም ከምላችሁ በላይ። ምግብ ለፍታችሁ እግራችሁን እያመማችሁ ቆማችሁ ሰርታችሁ ሰርታችሁ እንዲህ ይቀምሱና እንከን ያወጣሉ። እንዴ ይሄ ነው እንዴ ምግቡ? እኔ ጓደኛዬ ስትሰራ ቆይታ ቀምሳ ውው አይጣፍጥም ትላታለች ማለት ነው። ውሃ ውሃ ነው የሚለው ትላታለች። በጣም ትልቅ ትዕግስት። እኔ እንጃ፣ እኔ አንዳንድ ጊዜ አትጥፉ እላለሁ ከመጣችሁበት ከኮንትራት ቤት። ለምን ሲጠፋ ብዙ challenge ስላለው፣ ሴት ልጅ መደፈር አለ፣ ውጭ ላይ ብዙ challenge አለ። ግን ያው ሁሉ challenge በቃ እጋፈጣለሁ ብላ አንድ እህት ከኮንትራት ቤት የምትጠፋው ወዳ እንዳልሆነ አሁን አሁን እየገባኝ ነው። አሁን አሁን ማለት ነው። እኔ ሲጀምር ቤሩትም ስሰራ አልጠፋውም፣ አሁንም አልጠፋም፣ ወደፊትም አልጠፋም። እኔ ከምጠፋ ወደ ሀገሬ መግባት ነው የምመርጠው። ይሄ የኔ አመለካከት ነው ይሄ ማለት ነው። በጣም በጣም የምጠላው ነገር በህይወቴ መጥፋት እና ሰውንም ጥፉ ብዬ አልመክርም። በጣም ከአቅማቸው በላይ ከሆነ እንዲቀይሩ፣ ካልሆነ ደግሞ የራሳቸውን ምርጫ እንዲወስዱ ነው እንጂ እኔ ጥፉ አልልም በፍጹም ማለት ነው። እና ኳተር ላይ በጣም ነው ስራ የሚበዛው። በጣም። እኔ ይኸውና እኔ ያለሁበት ቤት ቤሩቶች ናቸው። በጣም ነው ስራ የሚበዛው። እንደዚህ ከማወራችሁ ከምነግራችሁ በላይ። እኔ ቪዲዮ የምሰራው ውሻ ይዤ ስወጣ ነው። ካለበለዚያ እኔ ቪዲዮ መስራት አልችልም። Class አለኝ ራሴን የቻለ class፣ ግን እኔ class ስገባ ይደክመኛል። ስለዚህ አልሰራም ቪዲዮ ማለት ነው። ደግሞ ቪዲዮ መስራት አለብኝ፣ እማቀውን ማሳወቅ አለብኝ። ጥያቄ ያለባችሁ ልጆች ካላችሁ እኔ የማውቀውን ነግራችኋለሁ። እናንተ የምታውቁትን ደግሞ comment ስታደርጉ እኔ አንብቤ እረዳለሁ። ምን ችግር አለ ብንማማር ብዬ ነው። ገብቷችኋል አይደለ? ስለዚህ እህቴ ባለሽበት በርቺ፣ ራስሽን ጠብቂ። ሁላችሁም እህቶች አረብ ሀገር ቀላል አይደለም እንደሚወራው። ኳተሬን ቤት በሉት፣ ሌሎች ዜጎችን ቤት በሉት፣ በአጠቃላይ አረብ ቤት አረብ ቤት ነው። ከምንም በላይ ደግሞ ራሳችንን እየጠበቅን፣ ገብቶሻል አይደለ? ራስሽን እየጠበቅሽ ሁልሽም እህቶቼ ማለት ነው። ሁልሽም እያንዳንድሽ የራስሽ ህይወት ኃላፊነት ያለው በእጅሽ ነው። እኔ አሁን ስራ በጣም ነው የሚበዛው። ቆይ በኋላ ምግብ በላለሁ፣ ቆይ እንደዚህ አደርጋለሁ አልልም በምንም ተአምር። እንዴ እኔ ብታመም እሷ እኔን እኮ ማለት ነው በሆነች ጤነኛ በሆነች ሰራተኛ ተተካኛለች። ጤነኛ ሆኜ መጥቼ እሷ ቤት በሽተኛ ሆኜ ልመለስ እንዴ? ስለዚህ በምግብም እንዳትዘናጉ። በተለይ ኮንትራት ቤት ገንዘቡ በጣም ጥቂት ነው። እኔ ከምሰራው አንጻር ገንዘቡ በጣም ጥቂት ነው። ስራው ስለ ስራ አይወራም ማለት ነው። እና በርቱ። ዛሬ ዛሬ ነው፣ ነገ ሌላ ቀን ነው። እሺ፣ ዛሬ የምትኖሩበት ደግሞ እድሜ ልካችሁ የምትኖሩበት አይደለም። እውነት እኔ በጣም እግዚአብሔር አጠንክሮ ያኖረኝ ሁሌም በአይምሮዬ ይህንን ነገር ስለማውቅ ነው። ዛሬ የምኖርበት ነገ የምኖርበት አይደለም። ዛሬ በዙሪያ ያሉ ነገሮች እኔን አይገድቡኝም። እኔ ከነገሮች በላይ ነኝ። እኔ ከችግሮች በላይ ነኝ። እኔ ከስራ ከ challenge በላይ ነኝ።
የሰው ልጅ ደግሞ በህይወቱ እየተፈተነ ነው አይደለ? እየተፈተነ እኮ ነው የሚያልፈው። ወርቅ ውድ የሆነው እኮ በፈተናው ስለሚያልፍ ነው። ስለዚህ የአረብ ሀገር እህት እኮ ጠንካራ ሆና በስላ ጀግና ሆና የምትወጣው እኮ በብዙ ፈተናው ስለምታልፍ ነው። በስራ ፈተና፣ ስራ አለቀ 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 አላለቀ ትግል፣ በተለይ ደግሞ ቤት ውስጥ ሰዎቹ የሚውሉ ከሆነ ደግሞ በቃ እዚህ ጋር አጽድተሽ እዛ ጋር ሲደፉ እንደዚህ ሲያረጉ ስንት ነገር ችላ ጠንካራ ሆና በስላ ሆና የምትወጣው የአረብ ሀገር ሴት ነገ ሌላ ቀን ነው ብላ ስለምታስብ ነው። እና እኔም እንደዛ ነው ማስበው። ዛሬ የምትኖሩበት ምንም ነው እህቶቼ፣ ነገ ሌላ ቀን ነው። ስለዚህ መበርታት መጠንከር እንዳይረሳ፣ ሁሌም በርቱ። ምግብ በደንብ ብሉ፣ ውሃ በደንብ ጠጡ፣ ፕሮቲን ነክ ምግቦችን ብሉ። እሺ። እና ኳተርም ከመጣችሁ welcome። ግን ኳተርም ሆነ ዱባይም የትኛውም አረብ ሀገር ይሁን እራሳችሁን ቅድሚያ መጀመሪያ ደግሞ አረቦችን የራሳችሁን ባህሪ አሳውቋቸው። እናንተ ምን መብላት ምን መጠጣት እንዳለባችሁ፣ ምግብ ከሌለ ምግብ እንዲያመጡ፣ እናንተ ማሽን አይደላችሁም ያለ ምግብ የምትሰሩት። ስለዚህ አረብ ሲጀምር ሁሉም አረብ አስቸጋሪ ነው ማለት አይቻልም። ሁሉም አረብ ሀገር አረብ አያስቸግርም ማለት አይቻልም። ብቻ አረቦች የሚያመሳስላቸው ነገሮች አይጠፉም። እራስሽን እየጠበቅሽ ስሪ የኔ እህት፣ እሺ። እና አመሰግናለሁ። ቪዲዮ እንዳላበዛ subscribe ማድረግ እና ታዲያ like ማድረግ እንዳይረሳ። ሀሳብ አስተያየት ካለሽ ደግሞ ያው comment አድርጊልኝ፣ አነበዋለሁ። አብረሽን ስለነበርሽ ምስጋና ይላቅ ያለ ነው። መልካም ጊዜ።